እኔ ለራሴ በሚስጥር ብዬ ይዤ የነበረውን ነገር፣ ማን ቤተሰቤም ጭምር የማያውቀውን፣ የኔን ጉዳይ ጉዳያቸው አድርጋችሁ ተሰባስባችሁ ስለመጣችሁ ያንን አሁን መናገር እፈልጋለሁ። እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር።
ጋሽ ደቤ ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረዥም ዓመታት አገልግሏል። በመድረክ፣ በሬዲዮ እና በቴሌቪዥን፣ በፊልም ስራ እንዲሁም በጋዜጠኝነት ሙያ ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መርቷል። በአትላንታ ጆርጂያ ባበረከተው የሙያው ስራ November 24 ቀን በስሙ ተሰይሟል። ጋሽ ደቤ በኢትዮጵያ ውስጥ አሁን በሕይወት ካሉት አርቲስቶች ግንባር ቀደምና አንጋፋው ነው። በመጀመሪያ በቲያትር የታዩት በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያ በአንድ የእንግሊዝኛ ቲያትር The Game of Chess እንዲሁም በራዲዮ ሆነ በቴሌቪዥን ተጫወቱ። አርቲስት ደበበ እሸቱ ወይም ጋሽ ደቤ ለታሪክ የተላለፉ ሕያው ስራዎችን ሰርቷል። እስቲ ጋሽ ደቤ ከሰራቸው ስራዎች ውስጥ በጥቂቱ እናሳያችሁ። በሀገር ውስጥ ካለው ታዋቂነትና ለሙያው ካደረገው አስተዋጽኦ ለመጥቀስ ያህል በቤተ ኪነ ጥበባት ወቲያትር በአዘጋጅና በተዋናይነት ከሰራቸው መሃል ያላቻ ጋብቻ፣ ሮሚዮና ጁልየት፣ ጠልፎ በኪሴ፣ ዳንዴው ጨቡዴ፣ The Game of Chess፣ ኦቴሎ፣ ኦዳ ኦክ፣ Oracle፣ በቀዳማዊ ኃይለ ሥላሴ ወይም ብሔራዊ፣ የበጋ ሌሊት ራዕይ፣ አንድ ዓመት ከአንድ ቀን፣ እናት ዓለም ጠኑ፣ King Lear፣ ዋናው ተቆጣጣሪ፣ ጠያቂ ተዋናይ፣ በቀይ ካባ ስውር ደባ፣ ተሃድሶ፣ የአዛውንቶች ክበብ እንዲሁም በሀገር ፍቅር ቲያትር ካዘጋጃቸውና ከተጫወታቸው መሃል እነዚህ ይጠቀሳሉ። ጠልፎ በኪሴ፣ የወፍ ጎጆ፣ King Lear፣ የቬኑስ ነጋዴ፣ ናትናኤል ጠቢቡ፣ ድብልቅልቅ፣ ማዕበል ተርጓሚ። ጋሽ ደቤ በፊልም በሀገርና በዓለም አቀፍ ያደረጉት ሚና ቀላል የሚባል አይደለም። ከእነዚህ መካከል The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The African Spy፣ Zelda፣ Africa፣ The Grave Digger፣ The Great Rebellion እነዚህ ለምሳሌ ያህል የቀረቡ እንጂ የደበበ ስራዎች በርካቶች ናቸው። ከመድረክና ፊልም ስራዎች ባሻገር ተማሪዎችንም አሰልጥኗል። ሎሬት ጸጋዬ ገብረ መድኅን በኢትዮጵያ ብሔራዊ ቲያትር የተዋንያን ስልጠና ማዕከል ሲያቋቁሙ ከመምህራኖቹ መካከል በግንባር ቀደምትነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎቹም መማሪያ እንዲሆን የተረጎመው የስታርሊን የተዋናይ ሀሁ ለበርካታዎች የሙያ ተማሪዎች የሙያቸው ፊደል መቁጠሪያ ሆኖ ይገኛል። በትርጉም በኩል ደበበ ከቲያትር ያልታመመው በሽተኛ፣ ድብልቅልቅ፣ ጎርፍ፣ ከመጽሐፍ ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ በተመለከተ የእምነቴ ፈተና ሊጠቀሱ የሚችሉ ናቸው። ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባል በኢኮኖሚና በቴክኖሎጂ እንደሆነ፣ ይህም የሆነው ነጩ የአፍሪካን የዋህነት፣ እንግዳ ተቀባይነትና ሩህሩህነት መንጠልጠያ በማድረግ ቅኝ አድርገው ሕሊናውን ስለዘጉበትና ስላሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉበትና ሊያጠፉትም ያደረጉትን ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥንታዊ ጽሑፍ በማቅረብ ተቀባይነትን አግኝቶ ድል ያደረገና ቀደም ሲል የመጀመሪያውን ትግል አጠናክሮ በመቀጠል በ1985 ዓ.ም እንደ አውሮፓውያን አቆጣጠር በርሊን ላይ በተካሄደው የዩኔስኮ የባህል ITI International ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው professional ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነትን አግኝቷል። በዚህ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያውም ዘመን ዚምባብዌ ላይ በሚካሄደው ቲያትር ለልማት እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታና አመራር ብቃቱ ከመፈጸም ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩም መስራች ፕሬዝዳንት ሆኖ ለ12 ዓመታት መርቷል። አሁንም መስራች ፕሬዝዳንት በመባል ይጠራል። ደበበ በችሎታውና በብቃቱ በማስተባበር ችሎታው የዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፔዲያን ለማዘጋጀት ሲወስን ደበበንም አፍሪካን በመወከል የ editorial board አባል አድርጎ መድቦት ስራውን በሚገባ ተወጥቷል። ደበበ ቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችም በየሀገራቱ እየተጋበዘ መርቷል። ይህን ዘዴ ካዋቀሩትም አምስት አፍሪካዊ ባለሙያዎች አንዱ ደበበ ነው። ወርክሾፕ የሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ ብራዛቪል፣ አይቮሪኮስት፣ ካሜሩን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳ ይገኙበታል። ደበበ ላለፉት ከ40 በላይ ዓመታት በቲያትር ጥበብ ውስጥ ኑሮ በ1995 በተካሄደው ሀገራዊ ፖለቲካዊ እንቅስቃሴ ውስጥ ቀስተ ደመና የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ ያደረገ፣ ቅንጅትን ለድል ያበቃ፣ የሬዲዮና የቴሌቪዥን ዝግጅቶቹ ቅንጅትን ያገዘፉ ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 በድጋሜ ለ1 ዓመት ታስሮ ተፈቷል። ደበበ በሀገሩ ለመሸለም ባይበቃም በዓለም አቀፍ ደረጃ ግን ለሽልማቶች የበቃ ባለሙያ ነው። ለዚሁ የሙያ አስተዋጽኦ ከፍተኛው ክብር በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንደተሰየመ የከተማው ምክር ቤት ማጽደቁ ነው። ጋሽ ደቤ ጓደኛም ሚስትም ከሆነችው አልማዝ ደጀኔ ጋር አራት ልጆችና ስድስት የልጅ ልጆች አሉት። በተለያዩ ሆስፒታሎች ሕክምናውን ሲከታተል የቆየ ሲሆን ነገር ግን በዛሬው ዕለት ከዚህ ዓለም በሞት ተለይቷል። እኛም በዳጉ አዲስ ሚዲያ ስም መላው የኢትዮጵያ ሕዝብና ቤተሰቦቹን መጽናናት እንመኛለን። ዳጉ አዲስ።